አቤኒ።
አቤት።
ብሌን እባላለሁ። የዜማ እህት ነኝ።
ምን? የዜማ እህት?
አዎ፣ እህቴ የት ነች?
እኔም እየፈለግኳት ነው። እስካሁን ግን ምንም ያገኘሁት ነገር የለም።
እህቴ ሁሉም ነገር የምታወራው ለእኔ ነው። ስለ አንተ፣ ስለ አንጎራጓሪው፣ ስለ ሁሉም ነገር አውቃለሁ። እህቴ ለመጨረሻ ጊዜ አንተን ካገኘች በኋላ በጣም ደስ ብሏት ነበር። ከዛም ድጋሚ አንተን ለማግኘት ስትወጣ ነው የት እንደገባች ያልታወቀው።
እኔም እኮ ግራ የገባኝ እሱ ነው።
ይኸውልህ፣ እህቴ አንተ ጋር ስትመጣ ነው የጠፋችው። ስለዚህ ከአንተ ውጪ የምጠይቀው ሰው የለም።
ማለት አልገባኝም።
እህቴ የት ነች አቤኒ?
እኔም እኮ ግራ ገብቶኝ እየፈለግኳት ነው።
ይኸውልህ አቤኒ፣ ምናልባት እህቴ አንተ ጋር ላትሆን ትችላለች፣ ግን የመታገቷ ምክንያት አንተ ነህ።
አልገባኝም። ምን ማለት ፈልገሽ ነው?
አስጨርሰኝ። በዚህ 2 ቀን ውስጥ እህቴን ካላገኛት ትልቅ ችግር ውስጥ ነው የምትገባው።
ይኸውልሽ፣
ጨርሻለሁ።
በቃ እኔ ልሂድ መሰለኝ።
እ ወዴት ነው?
ወደ ቤት ነዋ።
አይ አይ አይ፣ ትንሽ እንቆይ እንጂ።
በጣም ነው እንዴ ከኔ ጋር መቆየት የፈለግሽው?
አንተ አናትህን ለሁለት ከፍዬ እንዳላስቀምጠ።
ኦ እናቱ፣ ዛሬ በጤናሽ አይመስለኝም። በይ በይ በይ፣ ቻው።
ጥርግ በላ አመዳ። ወይኔ አሁን ያዳን ምንድን ነው የምለው? በቃ ወይኔ ዛሬ ገደለኝ። ላስቆመው እንዴ? ደግሞ አሁን ለሌላ ነገር የፈለኩት ይመስለዋል። አያምነኝም። ወይኔ ዛሬ ግዴታ ቤቱን ማግኘት ነበረብኝ። ደግሞ ያዳ እዚያ ቆዩ ብሎኛል። ደግሞ አሁን ለሌላ ነገር የፈለኩት ይመስለዋል። አያምነኝም። ወይኔ ዛሬ ግዴታ ቤቱን ማግኘት ነበረብኝ። ደግሞ ያዳ እዚያ ቆዩ ብሎኛል። አሁን ይመጣል። ወይኔ ምላክ፣ ምን አይነት ጣጣ ነው?
እባክህ አምላኬ፣ እሺ አሁን ምን ሊውጠኝ ነው? ምን ላድርግ? ዜሜ ምን ውስጥ ገብታ ይሁን? እባክህ አንዴ ብቻ፣ አንዴ ብቻ የዜሜን አይን ልይ። እባክህ አምላኬ እርዳኝ። እሺ ምን ላድርግ? ሁሉንም ነገር ሞከርኩኝ። የት ብዬ ልፈልግሽ ዜሜ? አረ አምላኬ ተው እርዳኝ። አረ ተው ተው እባክህ። እባክህ አምላኬ ዜሜን ከነዛ ክፉዎች ጠብቃት። ለነገሩ እኔ ነኝ ጥፋተኛ። ምን አለ ነይ ብዬ ባልቀጠርኳት። እንደናፈቀችኝ ብትቀር ይሻለኝ ነበር እንደዚህ ከመሆን። እዛው ደህና ሆና ብትኖር ይሻለኝ ነበር። እባክህ አምላኬ የእኔ ባታረጋት እንኳን ደህና ትሁንልኝ፣ ሰላም ትሁንልኝ። በቃ። የት ነሽ ዜሜ? የት ነሽ? የት ነሽ? የት ነሽ? የት ነው ያለሽው?
የት ነሽ? የት ነሽ?
ህመሜን ስቃይን ባየሽ የት ነሽ የት ነሽ የት ነሽ? ተከፋው ከዓይኔ ላይ ሳጣሽ የተውሺ ቦታ ላይ እመላለሳለሁ ትመጫለሽ ያልኩ ቆሜ ጠብቃለሁ።
አድሏ የት አለ?
ቆየህ በጣም።
ሄደ ብቻ እንዳት
ቆይ ናቲ አውቆ እንዴ ስልክ የማያነሳ? ምን አስበው ነው? ዜማን ከሱ ውጪ ሌላ ሰው ማንም ሊያግታት አይችልም። እኔንማ ህይወቴን እንዲያበላሸው እንዳይቀራት።
እቺ ደግሞ ምን አባቷ ፈልጋ ነው የምትደውለው? ወይ ነዋ።
ከናቲ ጋር አሁንም አልተገናኛችሁም?
አረ ወፍ ስደውልለት የማያነሳ።
ቆይ ምን ሆኖ ነው? ችግር አለ እንዴ?
እኔም ግራ ገብቶኛል።
ኢዛና ግን እየዋሸኝ አይደለማ?
ማለት ምኑ ነው ደግሞ የሚዋሽ?
አይ አግኝተው አውቃችሁ እንዳይሆን ስልክ የማታነሱት።
ይኸውልሽ ነዋ እኔ በጣም ብዙ የሚያስጨንቁኝ ነገሮች አሉ። ለእንደዚህ አይነት ተራ ነገር እኔ ጊዜ የለኝም።
ኢዛና እኔ የሚያስጨንቀኝ ነገር ጠፍቶ አይደለም አስር የምደውለው።
እና ለምንድን ነው ለእኔ የምትደውይው? ደግሞ ናቲ እንደዚህ አጥብቀሽ የፈለግሽበት ምክንያት ምንድን ነው?
ኢዛና ብዙ ነገር ቃል ገብታችሁልኝ እንደነበረ ረሳኸው እንዴ?
አንቺ ዛሬም እዛው ላይ ነሽ። ስንት ነገር እየተበላሸ እንደሆነ እያየሽ እንዴ? አሁን የሚያሳስብ ነገር ሆኖ ነው?
እሱ የኔ ጉዳይ አይደለም።
የአንቺ ጉዳይ ካልሆነ አስር አትደውይብኛ።
ኢዛና ሳልፈልግ እዚህ ነገር ውስጥ የከተትከኝ አንተ መሆኑን እንዳትረሳ።
እና
እናማ ቃል የገባችሁልኝ ነገር ታድርጉልኝና ከዚህ ነገር ታስወጡኛላችሁ።
ካልሆነስ?
ካልሆነ ጉዳቱ ለእናንተ ነው።
እያስፈራራሽም ባልሆነ።
እንደፈለግክ አስብ። የበሰበሰ ዝናብ አይፈራም።
ይኸውልሽ በዚህ ተራ ወሬ እዛ የምታስፈራሪውን ሰው አስፈራሪ። እኔ ዛና በእንደዚህ ጥቃቅን ነገር እኔ የምበረግግ ሰው አይደለሁም። እሺ
ተራ ወሬ መሆኑን አለመሆኑን ስተገብር ታየዋለህ።
ቆይ ምንድን ነው የምትፈልጊው አንቺ?
የምፈልገውማ ግልጽ ነው። አንደኛ ቃል የገባችሁልኝ ነገር አንድ ባንድ ታደርጉልኛላችሁ። ሁለተኛ ከዜማ ጉዳይ እኔን እንደምንም አድርጋችሁ አውጡ።
አሁን አይመለከተኝም። እዛው ከናቲ ጋር ጨርሱት።
Hello hello፣ እንዴ! እሺ ጭራሽ ማን እንደሚጎዳ እናያለን። እስቲ እኔን ዋን በደንብ አላወቃችሁኝም። እስካሁን ጥሩ ጎኔን ብቻ ነበር ያያችሁት። ሲከፋኝ ምን እንደማደርግ አታውቁም። አንድ ባንድ ጉድጓድ ባልከታችሁ እኔ ኑሃ አይደለሁኝም። ሁላችሁም ተራችሁን ጠብቁ።
አላበዛችሁትም እንደውስ? አንዴ ናቲ አንዴ እኔ የራሴ ህይወት የለኝም እንዴ? እኔ የራሴን ህይወት መኖር አልችልም? እኔ የራሴ ስንት ጭንቀት አለብኝ፣ የእነሱ ጣጣ ደግሞ አንድ ዜማ፣ አንዴ ናቲ፣ አንዴ የራሳችሁን ችግር እዛው ራሳችሁ ላይ ሽሩ። እኔ ዛኔ የእነሱ ችግር መፍቻ ነኝ እንዴ?
አያዳ ምን እናድርግ? ዜማን ማግኘት አለብን። ያዳ
አቢኒ ተረጋጋ እስቲ መጀመሪያ።
ያዳ አስሬ ተረጋጋ አትበለኝ። ዜማ ከታገተች እኮ ድፍን 3 ቀን ሞላት። እስከ መች ልረጋጋ? እስኪ ገሏት።
አቤኔ እኛም እኮ እየፈለግናት ነው፣ ዝም አላልንም።
ያዳ ለምን ልትረዳኝ አትሞክርም? ዜማ ችግር ውስጥ ነች እያልኩ እኮ ነው።
አቤኔ ሳልረዳ ቀርቼ እኮ አለም፣ ግን በቃ ሁሉም ነገር እየሞከርን ነው። እሺ ምን እናድርግ እስቲ?
በቂ አይደለም ያዳ፣ ዜማ ችግር ውስጥ ነው ያለችው።
አቤኔ አንዴ ተረጋጋና የሆነውን ሁሉ እስቲ ያስረዳን።
ለኖሃ ደውዬላት ነበር።
እኮ ምንም ያለች ነገር የተለየ ነገር እኮ የለም አቤኒ።
እንዴት የለም ያዳ? ናቲም ተሰወረ፣ ዜማ የት እንደገባች አይታወቅ።
እኮ የሱ መሰወር ከሷ ጋር የሚያገናኘው ነገር ይመስላል።
አዎ ያዳ፣ በእርግጠኝነት ከሱ ውጭ ማንም ሊያግታት አይችልም።
ስለዚህ ግዴታ ዛሬ እሱን ቤት መፈተሽ አለብን ማለት ነው።
አዎ ያዳ፣ ከዚህ በላይ ከዘገየው ዜማን አይኔ እያየ ማጣቴ ነው። የሆነ ነገር እናድርግ በእናትህ።
አቤኒ ተረጋጋ። እኔ ዛሬ እንደምንም ኢዛና እንዲጠቁመኝ አደርጋለሁ።
በቃ እድሏ ከዛሬ ማለፍ የለበትም። በዘገየን ቁጥር ዜማን እያጣናት ነው የምንመጣው። ዛሬን እንደምንም ቤቱ እንዳይሳይሽ አድርጊ።
አታስብ፣ ባይጠቁማት እንኳን ወይም ተከትዬ ወይም ተገዶ እንዲያወራ አደርገዋለሁ።
እንዴትም ሆኖ ዜማን ላግኛት በቃ።
በቃ አሁን እንበታተን። እዛ ቦታ ላይ ሄጄ ልጠብቀው።
Peace በቃ አንቺ ሂጂ፣ እኔና አቤኒ ኖሃን አግኝተናት እንመጣለን።
ይሄ ደግሞ አስሬ ለምንድን ነው የምደውልብኝ? Hello።
Hello ኖሃ፣ የት ነሽ?
ቤት። ምን ነበር?
ፈልጌሽ ነበር። አሁኑኑ መገናኘት አለብን።
አቤኒ በቃ እኔን ከዚህ ጉዳይ አውጡኝ።
ማለት ከዚህ ጉዳይ አውጡኝ ስትይ?
በቃኝ አቤኒ፣ የቻልኩት ሞክሬያለሁ። ከዚህ በኋላ ምንም ማድረግ አልችልም። አጠፋሁኝ፣ ይቅርታ አልኩኝ። ከዚህ በኋላ ምንም ማድረግ አልችልም። በቃ።
ይቅርታ አልሽ አይደል? በማይመለከትሽ ገብተሽ ዜማ የት እንደገባች የት እንዳለች ሳላቅ ዝም ብዬ መፋታሽ ይመስልሻል?
አቤኒ፣ እኔ ከዜማ መታገት ጋር ምንም የሚያገናኝ ነገር የለም አልኩህ እኮ።
የሚያገናኝሽማ ብዙ ነገር አለ። ዜማ እስካልተገኘች ድረስ አንቺም ተጠርጣሪ ነሽ።
ቆይ ምን አድርጊ ነው የምትለኝ እኔን?
አሁን ቤትሽ ልምጣ ወይስ እኔ የምልሽ ቦታ ትመጫለሽ?
እሺ የት ልምጣ?
ሁሉም ነገር እንዳሰብነው እየሄደ ነው።
ነገሮች እየተበላሹ ነው።
ማለት የጠረጠረ ሰው አለ እንዴ?
የዚህችን ልጅ ጉዳይ ቶሎ መላ ማለት አለብን።
ይኸውልህ እሷ መጠባበቂያችን መሆኗን አትርሳ።
ይህ ነገር ወደኛ ዞሮ ዞሮ ከመምጣቱ በፊት መፍትሄ ብናበጅለት ሳይሻል አይቀርም። እናስወግዳት በቃ።
ማስወገዳችን እንኳን አይቀርም፣ ግን ትንሽ እንጠብቅ።
እኮ እስከ መቼ እንጠብቅ?
አሁን አሳሳቢው የእሷ ሳይሆን የእሱ ጉዳይ ነው። የእሱን ጉዳይ ከምን አደረስክ?
አታስቢ፣ የእሱን ጉዳይ ጨርሼዋለሁ።
በጣም ጥሩ። እንዲህ በቀላሉ ታደርገዋለህ ብዬ አላሰብኩም ነበር።
በደንብ አላወቅሽኝም ማለት ነው።
አሁንም አወቅኩ። በቃ እሷን ምን እንደምናረጋት ደውዬ አሳውቅሃለሁ።
መልካም። አንቺ ልጅ በጣም እድለኛ ነሽ።
Hello እድል፣
ልጁን አይቼዋለሁ፣ እየተከታተልኩት ነው። ምን ላድርግ?
ዝም ብለሽ ሳይጠረጥር ተከታዩ፣ እደውልልሻለሁ።
እንሂድ እንጂ አዳ፣ እየራቀች እኮ ነው።
እሷን ሌላ ጊዜ እናገኛታለን። እድል ያኛውን ልጅ እየተከተለችው ስለሆነ ወደ እሱ እንሂድ።
ቆይ እሺ፣ መጨረሻዋን እናይና እንሄዳለን።
እሷን እንይዛታለን። አቤኒ ወደ ናት የሚመራን ብቸኛ ሰው ኢሳና ስለሆነ እሱን እንያዘው።
እሺ በቃ።
እድል አሁን የቱ ጋር ናችሁ? መጣን መጣን፣ በቃ ከዓይንሽ ዞር እንዳይ።
ይኸውልህ ያዳ፣ እኔ ምንም የማውቀው ነገር የለም።
ኧረ ተው፣ እሱን ስትገረፍ ታወራዋለህ።
ምን? ይኸውልህ ያዳ፣ እማይሆን ውሳኔ እንዳትወስን።
አንተ ውሻ!
ዜማ የት እንዳለች ነው ያውቃለሁ።